ወረሕመቱላሂ ተዓላ ወበረካቱ። ውድ ተመልካቾቻችን እንደምን ሰነበታችሁ? ዛሬ የምንገኘው በቤንሻንጉል ክልል ያው ሆሞሻ በሚባል ወረዳ ትልቅ የመውሊድ ዝግጅት አለ። ይህ የመውሊድ ዝግጅት እንደምትመለከቱት በሰፊውና በድምቀት እየተካሄደ ይገኛል። ፕሮግራሙ ስለ መውሊድ ከዓመታት በፊት እየተዘጋጁበት የነበሩ ትላልቅ ሼኾች የተገኙበት በጣም በብዙ ሺህ የሚቆጠር ሕዝብ የተሳተፈበትና በመግባት ላይ ያለ ነው። አዳሩን እዚሁ ባህር ዳር በተለያየ መንዙማ እያሳለፉት ነበር። ኢንሻአላህ አሁን ደግሞ የመድረክ ፕሮግራሞችና የተወሰኑ ሌሎች ፕሮግራሞች ይኖራሉ። ኢንሻአላህ አብረን እንቆይ።
لا زال وزلنا إنه البرنامج يبقى متواصل. هذا قال أي الناس أي زول أنا تدا أغني وين أغني دولة يعني المكان المرتكز فيه شان هو شديد أنا حضور الله. أما ده دي أنا شغا ولا أنا شغا يعني ما تغاجينا برغالو ده شر ده حديث الرسول عليه الصلاة والسلام ما دي يعني ولا نسي قاعدين ده، لكن لا ما في مشكلة مع ذلك يعني ما بيشو شرية دي سيخو ما بيشو شرية أي محل أمر سادة أغنى قال لي شو يعني أنزل.
መርሐባ ተመልካቾቻችን፣ አሁን ደግሞ የምንገኘው ያው ለመውሊድ የመጣ ሰው የሚስተናገድበት ምግቦች የተዘጋጁበት ቦታ ላይ ነው። ኢንሻአላህ ያው ያለውን ሁኔታ ኢንሻአላህ አብሮኝ ያሉ ሰዎች ምን እንደተዘጋጀና ለመውሊድ ምን ያህል ዝግጅት እንዳለ እንትን ይሉናል። ኢንሻአላህ በመጀመሪያ ስሞትን ያስተዋውቁ። መሐመድ ባበክ። እሺ፣ እዚህ አሁን እንግዳውን ለመቀበል ምን ምን ተዘጋጅቷል?
አቅርብ እንትን።
فقمنا بجمع المبالغ من إخواننا المسلمين الموجودين في هذه القرية، فنحن كونا لجان فرعي ولجان عمومي لهذه الاحتفال، وقمنا في كل أسبوع كنا عندنا مشورة، فالمشورة هذه كان يتم فيه جميع هذه المبالغ حتى تمينا هذه البرنامج. اشترينا حاجات من المعدات وكل ما يخص من الأبقار والغنم وما أشبه ذلك.
ያው አሁን ያሉት እነሱ ያው ይህን ፕሮግራም አጀማመሩ ነበር የተናገሩት። ይሄ ፕሮግራም የጀመርነው አሉ ከአመታት በፊት ነውና የተዘጋጀንለት ኮሚቴዎች ነበሩ። እነዛ ኮሚቴዎችን አዋቅረን ሁላችንም ተስማምተን ብር ስናዋጣ ነበረ። የህዝብ ሙስሊሙ እዚህ አካባቢ ያሉ ሙስሊሞች ብር አዋጥተው እስከ ዛሬ ድረስ ብር ስናዋጣ ውለን በዛም ላይ በየሳምንቱ ስብሰባ ነበረ፣ መሹራ ነገር ማለት ነው። ከዛም በኋላ ብሩን ማሰባሰብ ቻለ። ከዛም ከውጭ ያሉ ሙስሊሞችንም እንዲያግዙን ጠይቀን ነበረ። እነሱን እናመሰግናቸዋለን፣ አግዘውናል። በዛም ላይ መጥተው ጠርተናቸው ፕሮግራማችን ላይ ተገኝተዋል። የተገኙበትን ፕሮግራም ላይ ይኸው እንዳቀረብላቸው እንደምታዩት ነው ይላሉ። እንደምታዩት ነው ፕሮግራሙ ያቀረብላቸው እና ይህን ፕሮግራም ደግሞ ይሄ የሚሰራ አሁን ወደምናመራው እንደሚሰራው ምግብ አይነቶች ናቸው ይላሉ።
ለማስተናገድ በሰፊው ተዘጋጅተዋል። እንደምትመለከቱት ነው። ብዙ ነገር ነው ያዘጋጁት። ህዝቡን ያስተናግዳል የተባለው ሁሉ ከገንፎ ጀምሮ ሩዝን ጨምሮ ወጥም እንጀራም ሁሉም የተሟላ ነው። ያው በሰፊው እንዳያችሁት ነው። ኢንሻአላህ ያው ይሄ ሁሉ ነገር የተደረገው በህዝቡ ጥረት፣ በመውሊድ ወዳጅ ማህበረሰብ ጥረት ይሄንን ትልቅ መውሊድ ሊሆን ችሏልና ኢንሻአላህ ወደ ቀጣይ ፕሮግራማችን እናመራለን ማለት ነው። መርሐባ ተመልካቾቻችን፣ አሁን ደግሞ አንድ እንግዳ ይዤላችሁ ቀርቤያለሁ። ኢንሻአላህ በመጀመሪያ ወደ እሳቸው አመራለሁ። ስማቸውን ያስታውቁናል።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሙክታር ሷሊህ ይባላል። ያው የዚህ ቀበሌ ተወላጅ ነኝ። እዚህ ቀበሌ ሲመሰረት ወይ ከዛኛው ተራራ ወንዶ የሚባል ተራራ ነበር የሚኖሩት። እዚህ እንደመጡ ሙክታር የተሰየመበት ቦታ አባቴ ይህም ቦታ ስለመረጠ ሙክታር ምርጫ ነው ያደረግ የሚለው መጣና በዛ ነው የተሰየመው። ኢንሻአላህ ሙክታር ይባላል።
መርሐባ። ያው እንግዲህ ትክክለኛውን ለ interview የሚሆን ሰው አግኝተናል ማለት ነው። ኢንሻአላህ ያው እስቲ መውሊድ ዛሬ የተገናኘንበት መውሊድ ነውና መውሊድ ምንድን ነው? ምን ማለት ነው?
ጠይብ ኢንሻአላህ መውሊድ ማለት መወለድ ለማለት ነው ባጭሩ። ስለ መውሊድ ደግሞ ወደ ነቢዩን ስናስጠጋ ወይ ደግሞ በነቢዩ መወለድ መደሰት ለማለት የሚለውን ይዘዋለን ማለት በእኛ ቋንቋ በሚገባን ቋንቋ ለሰው በሚረዳ ቋንቋ ሰው ብይ እንዳይለው መውሊድ ማለት ወይ በነቢዩ ዓለይሂ ሰላቱ ወሰላም መወለድ ወይ ደግሞ የተወለዱበት ቀን ወይ ወር መደሰት ለማለት ነው ባጭሩ። እና ሰው በተለያየ መልኩ በተለያየ አረዳድ ሊረዳ ይችላል። ግን ባጭሩ መውሊድ ማለት የምናከብረው በዓል ነቢዩ የተወለዱበት ቀን፣ ነቢዩ የተወለዱበት ወር ሙሉ እድሜያችን እንደሰታለን። ሙሉ አመቱን በሙሉ እንደሰታለን። Specially ግን ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ወር ለኛ ልዩ ነው። ለሙስሊም በአጠቃላይ ለሙስሊም ማህበረሰብ በጣም ልዩ ነው። እንኳን በነቢዩ ዓለይሂ ሰላቱ ወሰላም ስለ አላህ ያስተዋወቁ ነቢይ ስለ እንዴት እንደሚኖረው ስለ ንጽህና፣ ስለ ጽዳት፣ ስለ ጦሃራ፣ ስለ ሰላት ያስተማሩ ነቢዩ ቀርቶ ሰው ልጅ ሲወለድለት ይደሰታል። በየአመትም ልደት የሚያወጡ አሉ። በዛ ያኛው በሸሪዓ ይደገፋል ለማለት አይደለም። ግን ሰው የሆነ ነገር ሲያገኝ የሚያስደስተው ነገር ሲያገኝ ያን ቀን ልዩ ይሆንለታል። የሚያስደስተው ነገር ሲያገኝ ወይ ሀብትም ይሁን ምናምን ቢያንስ ሰው ልጅ ወንድ ልጅ ሲወለድለት የሆነ ለየት ያለ ደስታ ይሰማዋል። እና በነቢዩ ዓለይሂ ሰላቱ ወሰላም ነቢዩን የመሰሉ የዓለም ንጉስ ከሁሉም የበላጭ አላህ ሱብሓነሁ ወተዓላ እኮ ነቢዩን ባይሆን ኑሮ ጀነትም አልፈጥርም ነበር አለ አላህ ሱብሓነሁ ወተዓላ። ለነቢዩ ዓለይሂ ሰላቱ ወሰላም ዱንያ ራሱ እኮ ለነቢዩ ዓለይሂ ሰላቱ ወሰላም እና እሳቸው ሰይድና አደም ዓለይሂ ሰላም ልክ አላህ ኸልቋቸው ሩህ ሲነፋባቸው እኮ ወደ ዓርሽ አይናቸው ከፍ ሲያደርጉ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል ጽሁፍ አዩ ነቢዩ አደም ዓለይሂ ሰላም ማለት ነው። ተመልከቱ እና ነቢዩ አደም አላህን ጠየቁ። ይህ ላኢላሃ ኢለላህ ሙሐመድ የሚለው ከየት መጣ? የት ነው የሰውዬ? ነቢዩ አኺረ ዘማን ነው አላቸው አላህ ሱብሓነሁ ወተዓላ። እና ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ይህ ዱንያ ራሱ አላህ ሲፈጥረው ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ ሙስሊሞች በአጠቃላይ በእኛ ሀገር ብቻ አይደለም፣ በዓለም ደረጃ በሙሉ በዚህ ቀን የማይደሰት የለም በዓለም ስናይ ማለት ነው። እና በእኛ አካባቢ ደግሞ በዚህ ቀበሌ በባመዶን ቀበሌ እንግዲህ እንደሚታዩት ነው። እንግዶቹም ምናልባት ብዙ አይታችሁታል ዝግጅቱ ምን ያህል ይሄን ዝግጅት ለማድረግ አመት ነው የፈጀባቸው እዚህ ቀበሌ ማለት ነው። ማህበረሰቡ ትንሽ 1000 አይሞላም የዚህ አባዋራ ማለት ነው። ግን ይሄን ዝግጅት ለማድረግ ቢያንስ አንድ አመት ነው እያንዳንዱ ቤተሰብ የተዘጋጀበት ማለት ነው። 1500 እየከፈለ ወንዴው 1000 ይከፍላል፣ ሴትየዋ ደግሞ 500 ትከፍላለች። ይህን ዝግጅት ለማድረግ ይሄ የሚታዩዋቸው ማህበረሰብ በሙሉ ከሰባት ወረዳ ነው የተጠሩ እና ይሄን ይመስላል ዛሬ ቀን አመት የተዘጋጁለት የደስታ ቀን ለመግለጽ ነው ዛሬ እንትን የተደረገው ማለት ነው። እና መውሊድ ሲባል ባጭሩ ያኔ በነቢዩ ዓለይሂ ሰላቱ ወሰላም መወለድ መደሰት ማለት ነው። ባጭሩ ኢንሻአላህ ይሄን ይመስላል።
መርሐባ። ያው ስለ መውሊድ በሰፊው ነግረውናል። ኢንሻአላህ ያው ይሄንን ፕሮግራም በሰፊው ማህበረሰቡ ሲዘጋጅበት እንደከረመ ያው እንደ አመት ሙሉ ለነብዩ ውልደት ደስታ መዘጋጀት በጣም የሚያስደስት ነገር ነውና ኢንሻአላህ ከዚህ ውስጥ አሁን ለየት ያለ ነገር ያየሁት አለ። እዚህ ጋር የተዘጋጁ ነገራቶች አሉ። እነዚህ ነገራቶች ምንድን ናቸው? እስቲ ስለ እነዚህ ነገራቶች ብታስረዱ።
መርሐባ። ጠይብ፣ ይሄ ቦታ ወይ ደግሞ ኾሞሻ የሚባለው ወረዳው ኾሞሻ ይባላል። የብዙ ታሪክ ባለቤት ነው። ቁርአን ራሱ አቀራሩ የተጀመረው ከኾሞሻ ነው። ኾሞሻ የሚባል በጣም ትልቅ ታሪክ አላቸው። ብዙ የተከበሩ መሻይኾች አሉ። እነ ወደል ሐጅ የሚባሉ ሙሐመድ ወደል ሐጅ እዛች ጋር ነው ያሉ። ብሪሓቸው እዛ ነው፣ ግን አሁን ሰው የለበትም። አንድ ሰዓት ይፈጃል ከዚህ። እና ቁርአን መሰረት ነው ይሄ ሀገር። እና ይሄ የምናየው መጀመሪያ ከዚህ ሊጀምር፣ ይሄ የምናየው ለውሓ ይባላል። ለውሓ ማለት የድሮ ተማሪዎች ወይ ደረሳዎች ቁርአን የሚቀሩበት እንትን ለማለት ነው። ያ ይሄ ለውሓ ይባላል። የሚሰራው ከእንጨት ነው። የሚጠርቡ ሰዎች አሉ። እና የሚጻፍበት ይሄ የሚታዩ ጽሁፎች ደግሞ በእንትን ነው የሚጻፈው፣ ከሙጫ ይዘጋጃል። ከዛ በከሰል ተፈጭቶ ወይ ደግሞ በሌላ ጥቁር ነገር ተፈጭቶ ይበጠበጥና አንድ ላይ እሱ ነው ለእስክሪብቶ ከዛ ሳር ነው በሚላጭ እንትን የሚደረገው የሚስተካከለው በሱ ነው የሚጻፈው። ድሮ እስክሪብቶ ሳይመጣ በፊት ማለት ነው። እና በዛ ነበር ሰው ለጽሁፍ የሚጠቀመው። እና ትልቅ ታሪክ ያለው እንትን ነው። አብዛኛው እዚህ የሚታዩዋቸው መሻይኾች ምናልባት የቀረጽካቸው ከሆነ እዛ አካባቢ ትልቅ ሰዎች አሉ። እነዛ ሁሉ በዚህ ነበር የሚቀሩ። እኛም በእድሜያችን ደርስንበታል። በዚህ ነበር የቀራነው፣ ቁርአን የቀራነው ማለት ነው። ምናልባት የአሁኑ ትውልድ ይሄን እየረሱ መጡ እንጂ በዚህ ነበር ቁርአን የሚቀራው፣ ለውሕ ይባላል። እና ከዚህ በመቀጠል ይሄ የሚታየው መስገጃ ነው። ፈርዋ ይሉታል በእኛ ቋንቋ ወይ ደግሞ በአረብኛ ቋንቋ ፈርዋ ይባላል። በዚህ ነው የኛ መሻይኾች ትልልቅ ሰዎች የሚሰግዱ በዚህ ነው። እንግዲህ ታሪክም አለው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በዚህ ይተኙ ነበር፣ ፈርዋ ማለት ነው። እና ከበግ ወይ ከፍየል ይዘጋጃል። ይሄ ለሰላት መስገጃ ነው የሚሆነው። ድሮ ይሄ ዘመናዊ መስገጃ ሳይመጣ በፊት ሰው በዚህ ነው የሚሰግደው። እና ይሄኛው ሙሰቢሓ ነው። የድሮ ሰዎች በዚህ ነው ሲብሓ የሚያደርጉ፣ አላህን የሚያወሱ። እንግዲህ ይሄ ሁለት የሚሰራው ከላዕሎብ የሚባል ዛፍ አለ፣ ፍሬው ነው። የላዕሎብ ዛፍ ፍሬ ነው። እንግዲህ ከናይጄሪያ ቀጥሎ ሱዳን እንደዚህ ተመሳሳይ በዚህ ይሰራል። ዝም ብሎ በባህላዊ ይሄ ውስጡ ይቦረበርና በምትፈልገው ቁጥር ልክ ታዘጋጀዋለህ። እና ይሄ እንትን አለ። እነዚህ ሁሉ መልእክት አላቸው። እስከዚህ 12 እንትን አለው፣ የራሱ ዚክር አለው የሚታደርገው አላህን የሚታወሳበት እና እንትኖች አሉ። እና ይሄ ከዛ ነው የሚሰራው፣ ከባህላዊ ነው እንዳለ። ይሄ ከዛፍ ነው። ይሄኛውም ከክር ነው፣ ዝም ብሎ ክር ነው የሚዘጋጀው። እና ብዙ ሌሊት የሚያዘወትሩ ሰዎች ድምፅ አለው። እንደዚህ የመታ እንቅልፍ እንዳይዝ አላህ እንዲታወሳ ሌሊት ሙሉ ይረዳል ማለት ነው። ይሄኛው ሲብሓ ይባላል። እና ከዚህ በመቀጠል ከዚህ ጋር ተያይዞ ይሄኛው ኢብሪቅ ይባላል። ኢብሪቅ ወይ ደግሞ ውዱ ማድረጊያ ማለት ነው። የሚሰራው በክልል ደረጃ ኮሞሻ ወረዳ ስር ነው ላይ ነው የሚሰራው። እዛች ጋር የሆነ ቀበሌ አለ። ወደ ተራራዎቹ ውስጥ አጎሌ የሚባል ቀበሌ አለ። እነዛ ሰዎች በተለይ በዚህ ስራ በኢብሪቅ ስራ በጣም ልዩ ናቸው። እነሱ ነው የሚሰሩት ማለት ነው። እና ለብዙ ነገር ይጠቅማል። በትንሹ እንደዚህ ትንሽ ከሆነ ለውዱ ማድረጊያ ነው የሚሆነው። እንግዲህ ያው ሙስሊም ሀያቱ በሙሉ አብዛኛው ውዱ ጋር ውሃ ጋር ተያያዘ ስለሆነ ሽንት ቤት ሲሄድም በየቀኑ አምስት ጊዜ ውዱ ያደርግ ስለሚተጣጠብ ይሄን ይዞ ይዞሩ ነበር የኛ ሰዎች፣ ድሮ ሰዎች ማለት ነው። እና አልኢብሪቅ ይባላል ይሄኛውን። ከዚህ በመቀጠል ይሄኛው የሚያሳየው ጀበና ይባላል። ጀበና ቡና የሚፈላበት ማለት ነው። እንግዲህ ይሄ ማህበረሰብ የሚታወቀው በእንግዳ ተቀባይነት ይታወቃል። በጣም በዚህ የታወቀ ነው። እያንዳንዱ እዚህ የሚታዩቸው ቤቶች በሙሉ እያንዳንዱ ሰው ኸልዋ አለው ከጎን፣ ደይዋን ወይ ደግሞ ኸልዋ አለው። እንግዳ ሲመጣ ሆቴል የለም ወይ አልጋ ቤት የሚባል ነገር የለም። ማንኛውም እንግዳ ሲመጣ ሰሌድ ይነጠፍለታል፣ ማደሪያ ይዘጋጅለታል፣ ቡና ይሰራለታል። በዚህ ነው ቡና የሚሰራው። ይሄን ያሳያል ማለት ነው። ይሄ ደግሞ መብኸራ ይባላል ወይ ደግሞ ማጨሻ እና ይሄ የሚዘጋጀው ከአፈር ነው። ሁለቱም ይሄም ከጭቃ ነው የሚሰራው። ከጭቃ ሰርቶ ከዛ በኋላ ይቀጣጠልና እንዲበስል ይደረጋል። እና ይሄኛው ለጭስ ማዘጋጃ ነው የሚሆነው። ብዙን ጊዜ ወይ ለመሻይኾች ወይ ደግሞ ለሙሽራዎች ጭስ ማጨሻ ይሄን ይጠቀሙታል። ይሄ በትንሽ ነው፣ ይሄ ደግሞ በትልቁ ነው። እና ይሄኛው ደግሞ የምናየው ይሄ መለያ አልቤሪግ እንለዋለን በእኛ ወይ ደግሞ ራያ እንለዋለን። ይሄ የጠሪቀቱ ሰማንያ ምልክት ነው። ውስጡ የሚታየው ጽሁፍ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ነው። እና ይሄ ነው የሚለው አላሁ አክበር ወሊላሂ ወላሁ አክበር ነው።
አላሁ አክበር ወሊ አላህ
አክበር ወሊዩላህ። እና ይሄኛ የሚያሳየው የሰማንያ ጠሪቃ ነው የሚያሳየው። ይሄ እንግዲህ ብዙ አሉ። ምሳሌ እዛ ብዙዎች አሉ፣ እዛም ብዙ አሉ። ምናልባት ቀርጻችሁ ከሆናችሁ እያንዳንዱ ጠሪቃ የራሱ መለያ ምልክት አለው ማለት ነው። በመቀጠል ወደዚህ ስንመጣ ይሄ መስገጃ ነው፣ ሰዎች የሚሰግዱበት። ይሄኛው እያንዳንዱ ኸልዋ ላይ እንደዚህ መስገጃ አለ። ያኛው ያው ቅድም ያሳየኋቸው ከቆዳ የሚሰራ መስገጃ ነው። ይሄ ደግሞ ወደዚህ ሰው ልጆች ይሄ መሀል ላይ የሚታየው ይሄ አመድ ምልክቱ ማሳያው ምንድን ነው? የሚቀሩ ተማሪዎች በእንትን ነው ማገዶ ያዘጋጃሉ። እያንዳንዱ ደረሳ ወይ ተማሪ ማገዶ ያመጣል ከቤቱ ማለት ነው። ያ ማገዶ ይቀጣጠላል፣ እዚህ ይቀጣጠላል። ዙሪያው ደግሞ ይቀመጣሉ። የሚቀሩ የሚማሩ ልጆች ዙሪያው ይቀመጡና ይህን እያያዩ በእሳት ብርሃን እያዩ ነው የሚቀሩ ቁርአን የሚቀሩ በዛኛው በለውሓ ማለት ነው። በዚህ ብርሃን እያሳዩ በዚህ ነው የሚቀሩ እና ይሄ ታሪካዊ እንትን ነው። ድሮ ነበር። አሁንም አንዳንድ ቦታዎች አሉ። አሁን በአሁኑ ሰዓት እስካሁን አንዳንድ ቦታዎች አሉ። ምናልባት አብዛኛው ቦታ ላይ ጠፍተዋል። እንግዲህ ማብራት ስላለ ሌላ ሌላ ቴክኖሎጂ በመጣ ቁጥር ሰው እየተለወጠ ስለመጣ ይሄ የተረሳ እንጂ ይሄ ትልቅ ታሪክ ብዙ መሻይኾች የተመረተው በዚህ አይነት መልኩ ይመስላል። እና ኢንሻአላህ ምናልባት በቂ ማብራሪያ ያለ ያገኛችሁ ይመስለኛል።
መርሐባ። አዎ፣ በደንብ ስላሉት ሁኔታዎች በቂ ማብራሪያ አግኝተናል። በመጨረሻ ማስተላለፍ የምትፈልጉት መልዕክት ካለ እድል
ኢንሻአላህ እኔ የማስተላልፈው መልእክት በአጠቃላይ ለመላ ሙስሊም ማህበረሰብ ኢትዮጵያም ሳል አፍሪካም ሳል ዓለምም ሳል እንኳን ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ልደት ወይም የተወለዱበት ወር በሰላም አደረሳችሁ ይላለሁ። ለሁሉም ዓለም እኛ ደስታ ከባሞዶን ቀበሌ፣ ከኮመሻ ወረዳ፣ ከቤንሻንጉል ጉሙዝ የእኛ ደስታ ሁላችሁም እንወዳችኋለን። አንዳንድ ሰዎች ይሄን መውሊድ ቢድዓ፣ ሽርኪ፣ ሐታ እዚህ የሚታረደው ምግብ እንኳን ከነጃሳ ነው አይበላም የሚሉ ሰዎች እጃቸው እንዲሰበስቡ መልእክት አለ። ሙስሊም ማህበረሰብ እዚህ የሚታየው ሙስሊም ማህበረሰብ በሙሉ ካፊር አይደለም፣ ሙስሊም ነው። እዚህ ያመጣቸው እንደ እብድ ሌሊት በሙሉ እንዲጨፍሩ እንዲደንሱ ያደረጋቸው እብደት አይደለም። አንዳንዴ ምናልባት ሰው በደስታ ሊያብድ ይችላል። የነቢዩ ሙሐባ የነቢዩ ሰለላሁ ዐለይሂ ወሰለም ሙሐባ አድሮብን ነው እንጂ እብደት አልያዝንም። እኛ normal ነን ኢንሻአላህ። እነዚህ መውሊድ ቢድዓ ነው ሽርክ ነው ተው የሚሉ ሰዎች እጃቸው እንዲሰበስቡና እኛ ሰላም ፈላጊ ነን። ሱፊ ማህበረሰብ በአጠቃላይ በሰላም ተምሳሌት ናቸው። በዓለም ደረጃ ሱፊ ማህበረሰብ ሱፊ ሰው አይገልም። ሱፊ ሰው ይወዳል። ሱፊ ሰው ያከብራል። ሱፊ ይተናነሳል፣ ተዋዱዕ አለው። እኛ ሰው እንወዳለን፣ ሰው እናቅፋለን፣ ሰው እናከብራለን፣ ተዋዱዕ እናደርጋለን። ማታ ደግሞ የኛ መሻይኾች አይተኙም፣ ሌሊት በሙሉ ለኡመት በሙሉ ያለቅሳሉና ኢንሻአላህ ሰላም የሚፈልግ እኛ ሰላም ወዳድ ነን። አንድነት የሚፈልግ እኛ ለአንድነት 100% ፍቃደኛም ሙሉ ተስፋም ያለን ሰዎች ነን ኢንሻአላህ። ግን በመውሊድ በነቢዩ ዓለይሂ ሰላቱ ወሰላም የመጣ ነገር በሶፊነት የመጣ ነገር እንኳን ሌላ ነፍስ እንሰጣለን። እንዳልኳችሁ ይሄ ሁሉ ማህበረሰብ እንቅልፍ ያጣው ለምንድን ነው? ለነቢይ ብሎ ነው። እና በዚህ መስመር የመጣለት ነገር ከባድ ስለሆነ እኛ መውሊዳችን እያከበርን ሌላ ደግሞ የፈለገውን እንዲያርግ ይህን መልእክት አለኝ። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሼህ ዩሱፍ አህመድ፣ ሼህ ዩሱፍ አህመድ بقى مثلا أنا شايف ناس النوبات لسه متحركين، ناس النظام المسؤولين من النظام روقوا ناس النوبات عشان الناس يفطروا يا جماعة، بارك الله فيكم. أستاذ علم الدين، أستاذ علم الدين الحسن عبد الكريم، نريدك لأمر ما في المدرك. أستاذ علم الدين الحسن عبد الكريم، نريدك في المدرك لأمر ما. أما من يعرفه من الأساتذة.
ያው አሁን ያለው ወጣት ስለ መውሊድ ያለው ግንዛቤና መውሊድ እንዴት ማስቀጠል አለበት ትላለህ?
أحمد محمد خير في واحد يقول داير ضروري فيسلمنا أحمد محمد خير يجي المدرك شوية.
ወጣቶች ስለሆን የአሶሳ ወጣቶችም እንደ ቤኒሻንጉልም እንደ ኢትዮጵያም ሙስሊም ወጣት በመውሊድ ላይ ምን መስራት አለበት ትላለህ?
أحمد محمد خير.
ስራው ያለውን ነገር ወጣቶች ላይ መማርና ማስተማር ነው ያለውን ነገር። ስለዚህ ትክክለኛውን እስልምናን ማስተላለፍና ማስተማር ነው። ያን ካወቁ ደግሞ ትክክለኛው መንገድ ከተረዱ፣ ትክክለኛው መንገድ ከተረዱ መውሊድን በትክክል ማክበር ይችላሉ ማለት ነው። መውሊድን በዚህ መልኩ ማስተላለፍ ይቻላል። መማር ማስተማርና ትልቆቻችን ያልኩት ነገር ደግሞ መከተል ነው።
መርሐባ አብደልሙኒ፣ መጨረሻ ማስተላለፍ የምትፈልገው መልእክት ካለ?
ማስተላለፍ የምፈልገው መልዕክት ምንድን ነው? ቀጣይ ፕሮግራም የሚከበረው ብዬ የማስበው እንደኔ አሶሳ ላይ ይመስለኛል፣ በቤኒሻንጉል ደረጃ። ስለዚህ ለዛ ፕሮግራም ከዛሬ ጀምሮ የተለያዩ ዝግጅቶችን እያዘጋጀን አስፈላጊውን ሁሉ እያደረግን ለዛ ፕሮግራም ስለምንዘጋጅበት ወጣቶች ለዛ ፕሮግራም እንድትዘጋጁና ይህን ፕሮግራም ደግሞ በየወቅቱ እየቀረባችሁ እንዲጠየቁ እጠይቃለሁ። ይሄን ነው መልዕክቴ።